የፌዴራል ቤቶች ኮርፖሬሽን አመራሮችና ሰራተኞች በጉለሌ እጽዋት ማዕከል አገር በቀል ችግኝ በመትከል አረንጓዴ አሻራቸውን አሳርፈዋል። አረንጓዴ አሻራቸውን ያሳረፉ የኮርፖሬሽኑ ሰራተኞች በዚህ ዓመት አንድ ሰው 100 ችግኝ እንዲተክል የተቀመጠውን እቅድ ለማሳካት እየተሳተፉ መሆኑን ገልጸዋል። በቀጣይ ጊዜያት የቀሩትን ችግኞች እንደሚተክሉና የተተከሉትንም እንደሚንከባከቡ ቃል ገብተዋል። የኮርፖሬሽኑ ምክትል ዋና ስራ አስፈጻሚ ሚኪያስ ገዛኸኝ የተቋሙ ሰራተኞች ከዚህ ቀደም የተከሏቸውን ችግኞች እየተንከባከቡ መሆኑን ተናግረዋል። በዘንድሮ ዓመትም አዳዲስ ችግኞችን በመትከል የተጀመረውን የአረንጓዴ አሻራ እቅድ ለማሳካት የበኩላቸውን እንደሚወጡም ጠቁመዋል።
ኮርፖሬሽን በአዲስ መልክ ከተዋቀረ ጀምሮ ባለፉት 4 ዓመታት ሙሉ የአረንጓዴ አሻራ የማኖር ፕሮግራሙ ላይ ተሳትፈናል። እዚህ እንደምታዩት ሁለተኛ ሶስተኛ ፕሮግራማችን ነው። እንጦጦም አስቀምጠናል እና ይህም ቀጣይነት ይኖረዋል። አሁን እንደምታዩት እንግዲህ ሁሉንም ወደ indigenous በእኛ ተክሎች የተቀየረ ነው። ባህር ዛፍን የተወገደ ነው። Next year ላይ እነዚህ የሚቀጥሉት ዓመታት ላይ ትልቅ አገራዊ ለውጥ ያመጣል ብለን ተስፋ እናደርጋለን። ይህንንም እንክብካቤ እንቀጥላለን። የሚቀጥለውም እያኖርን እንግዲህ ወደፊት አረንጓዴ እንትኑን atmosphere ኡን የሚቀይር ነገር እናደርጋለን ብለን ተስፋ እናደርጋለን።
የኮርፖሬሽኑ የዋና ስራ አስፈጻሚ ጽህፈት ቤት ኃላፊ አቶ ይትባረክ መንግስቴ በበኩላቸው የኮርፖሬሽኑ ቤቶች ያሉባቸው አካባቢዎች ላይ የችግኝ ተከላ ሲካሄድ መቆየቱን አስታውሰው ተግባሩ ተጠናክሮ ይቀጥላል ብለዋል።
ቀደም ባሉ ዙሮች የተከልናቸው እና ከመስሪያ ቤታችን በጣም ሩቅ ቦታ ላይ ያሉትን ደግሞ ለተወሰኑ አጭር ጊዜያቶች የጉልበት ሰራተኞችን ጊዜያዊ ቅጥር እየፈጸምን ውሃ እንዲያጠጡ እናደርጋለን። በመስሪያ ቤቶቻችን ግቢዎችና በመኖሪያ ቤቶች አካባቢ የተተከሉትን ደግሞ እንደዚሁ የነዋሪ ኮሚቴዎች አሉ በሚኖሩባቸው አፓርትመንቶች። ስለዚህ ኃላፊነቱን የሚወስዱት እነሱ ናቸው። እነሱ ቅጥር ይፈጽማሉ። ብዙ ጊዜ ግቢያቸው ውስጥ የአትክልት ሰራተኞች አሏቸው። ለእነሱ የተወሰነ ክፍያዎችን በመፈጸም በተጨማሪነት ይህን ስራ እንዲሰራ ያደርጋሉ እና ከሞላ ጎደል በስታቲስቲክስ ቁጥሩ ይሄ ነው ብለን ማስቀመጥ እንኳን ባንችልም ጥሩ ሁኔታ ላይ መኖራቸውን መረጃዎች አሉን።